የተወደዳችሁ የጄኤምኤም ቴሌቪዥን ፕሮግራም ተከታታዮች ሁላችሁንም በያላችሁበት በጌታ ስም ሰላም እላችኋለሁ። ይህንን ፕሮግራም ከኔ ጋር በመሆን ወደ እናንተ የሚያደርሱ የቴሌቪዥን ጣቢያ የስቱዲዮ ባለሙያዎች አሉ። በድጋሚ በእነሱም ስም ሰላም እላችኋለሁ። ይህ በጄኤምኤም ቴሌቪዥን እየተዘጋጀ ወደ እናንተ የሚደርስ የማለዳ ስንቅ የተሰኘ ፕሮግራማችን ነው። ይህንን ፕሮግራም ወደ እናንተ ይዤ የምቀርበው ሲራይን አለመርሴ እባላለሁኝ። ወደ ዛሬው የመጽሐፍ ክፍል ቀጥታ ከመሄዴ በፊት ከዚህ በፊት እንደማደርገው አጭር ማሳሰቢያ መስጠት እፈልጋለሁ። አንደኛው ይህንን ፕሮግራም እየተከታተላችሁ አስተያየቶቻችሁን፣ የተለያዩ ጥቆማዎቻችሁን ለቴሌቪዥን ጣቢያው የምታደርሱ ሰዎችን በዚህ አጋጣሚ በራሴና በቴሌቪዥን ጣቢያው ባለሙያዎች ስም ላመሰግናችሁ እፈልጋለሁ። ሁለተኛው በዚህ ቴሌቪዥን ላይ እጅግ ብዙ የተለያዩ ፕሮግራሞች ወደ እናንተ እየደረሱ እየተለቀቁ ነው ያሉትና በእነዚህ ፕሮግራሞች እየተጠቀማችሁ ከሆነ፣ እየተገለገላችሁ ከሆነ በዚህ አጋጣሚ ቴሌቪዥን ጣቢያውን መደገፍ እንድትችሉ በገንዘብ፣ በቁሳቁስ ከታላቅ አክብሮትና ፍቅር ጋር ጥሪዬን ወደ እናንተ ማቅረብ ፈልጋለሁ። ስለዚህ መደገፍ እንፈልጋለን፣ አብረን መስራት እንፈልጋለን የምትሉ ሰዎች በቴሌቪዥን ጣቢያው screen ላይ ባሉት የቴሌቪዥን ጣቢያው መረጃዎች እየተጠቀማችሁ ድጋፋችሁ እንድታደርጉ በጌታ ስም ከታላቅ አክብሮትና ፍቅር ጋር ጥያቄ ማቅረብ ፈልጋለሁ። ይህን ካልኩኝ ወደ ዛሬው መልእክቴ ቀጥታ ገባለሁ። እንደምታስታውሱት ባለፉት ተከታታይ ጊዜያት ስለመናገር የተወሰኑ የመጽሐፍ ክፍሎችን እያየን መጥተናል። ዛሬም የዛን ቀጣይ ክፍል ይዤ መጥቻለሁ። ዛሬ ትንቢተ ኤርምያስ መጽሐፍ ምዕራፍ 5 ቁጥር 14 ላይ ያለውን ቃል በጋራ አብረን እናያለን። ይህ ፕሮግራም ወደ እናንተ በጣም ለአጭር ደቂቃ የሚደርስ ስለሆነ ይህን ፕሮግራም የምትካፈሉ ሰዎች ቤት ውስጥ ስራ እየሰራችሁ ሊሆን ይችላል፣ ምግብ እየበላችሁ ሊሆን ይችላል፣ ወይ ደግሞ መንገድ የምትወጡ ካላችሁ የተዘጋጃችሁ ሊሆን ይችላል። የምትጽፉ ሰዎች፣ የምታጠኑ ሰዎች፣ በተለያየ ነገር ውስጥ ሆናችሁ ልትከታተሉት የምትችሉ ፕሮግራም ስለሆነ ሁላችሁንም ከታላቅ አክብሮትና ፍቅር ጋር ይህንን ለአጭር ደቂቃ ወደ እናንተ የሚደርስ ፕሮግራም እንድትካፈሉ እጋብዛችኋለሁ። ይህን ካልኩኝ የዛሬውን የመጽሐፍ ክፍል ስለመናገር ወይም ከንግግር ጋር ተያይዞ ስላለው ነገር በኤርምያስ መጽሐፍ ምዕራፍ 5 ቁጥር 14 ላይ ያለውን ቃል አብረን በጋራ እናነባለን። ኤርምያስ መጽሐፍ ምዕራፍ 5 ቁጥር 14 እንደዚህ ይላል። ስለዚህም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በዚህ ቃል ትናገራቸዋለህና እነሆ በአፍህ ውስጥ ቃሌን እሳት ይህንንም ሕዝብ እንጨት አደርጋለሁ ትበላቸውማለች ይላል። ለኤርምያስ ምን ይለዋል እግዚአብሔር? በዚህ ቃል ትናገራቸዋለህና እነሆ በአፍህ ውስጥ ቃሌን እሳት ይህንንም ሕዝብ እንጨት አደርጋለሁ ትበላቸውማለች ይላል። በጣም እኔ የምፈልገው ቃል ቃሌን እሳት፣ በአፍህ ውስጥ ቃሌን እሳት ይህንንም ሕዝብ እንጨት አደርጋለሁ ትበላቸዋለች ይላል። እግዚአብሔር ታውቃላችሁ፣ ትናገራቸዋለህ ነው የሚለው ነብዩን። ትናገራቸዋለህ ግን ትናገራቸዋለህ ያለው ያንተን ሐሳብ አይደለም። ትናገራቸዋለህ ያለው የመጣልህን አይደለም። ትናገራቸዋለህ ሲለው ችሎታህን አይደለም። ወይም ኤርምያስ ነብይ ስለሆነ በቃ መናገር ይችላል እና የመጣለትን ይተነብያል ይናገራል ማለት አይደለም። እግዚአብሔር አስቀድሞ በዚህ ቃል ትናገራቸዋለህ ይላል። እግዚአብሔር የሚናገረውንም ያዘጋጀ አምላክ ነው። በዚህ ቃል ትናገራቸዋለህ። ኤርምያስን ያስጠነቅቀዋል። ኤርምያስን የሚለው ነቢይ ነው። በዚህ ቃል ትናገራቸዋለህ ይልና እነሆ በአፍ ውስጥ ቃሌን እሳት ይህንንም ሕዝብ እንጨት አደርጋለሁ ይላል። እግዚአብሔር ቃሌን በአፍ ውስጥ እሳት አደርጋለሁ ይላል። መጀመሪያ ትናገራቸዋለህ ይላል። ከዛ ደግሞ የሚናገረውን እሳት አድርጎ በአፍ ውስጥ ያስቀምጥለታል። ይሄ ነው እንግዲህ ንግግር ማለት። በእግዚአብሔር ተመርቶ መናገር ማለት ይሄ ነው። ቃሉንም የሚሰጠው እግዚአብሔር ነው። ቃሉንም እሳት የሚያደርገው እግዚአብሔር ነው። የሚነገረውንም ቃል የሚሰጠው እግዚአብሔር ነው። ቃሉንም የእሳት ኃይል እንዲኖረው የሚያደርገው እግዚአብሔር ነው። ስለዚህ እግዚአብሔር መናገርን የሚያስተምር፣ የሚያሰለጥን፣ የምንናገረውንም የሚሰጥ አምላክ ነው ማለት ነው። እግዚአብሔር የምንናገረውንም ይሰጣል። ያ የምንናገረውም ቃል እሳት እንዲሆን ያደርጋል። ወገኖቼ በደንብ እንድታስተውሉ ነግራችኋለሁ። ኤርምያስ ነብይ ነው። ኤርምያስ ነብይ ነው።
ነቢይ እንዴት ነው የሚናገረው? ነቢይ እንዴት ነው የሚናገረው? የነቢይ ንግግር እንዴት ነው? ነቢያት እንዴት ነው የሚናገሩት? በዛ ዘመን ነቢያት እንዴት ነው የተናገሩት? እንዴት ተናግረው አለፉ? ንግግራቸው እንዴት ነበር? ከየት አመጡት ንግግሩን? ማነው አንደበታቸውን ያስተካከለው? አንደበታቸው ላይ የሚነገረውን ንግርት ያስቀመጠ ማን ነው? ያን ንግግር እሳት ያደረገ ማን ነው? ማን ነው የንግግሩ ምንጭ? ዝም ብለን እኮ ስለተናገር ንግግር እንችላለን ማለት አይደለም። ልክ ነው። የሰው ቃል አለ፣ የሰው ቃል አለ። ሁለተኛ ጴጥሮስ ምዕራፍ 2 ላይ ጴጥሮስ ይናገራል። ቃል የሌላት አህያ በሰው ቃል ተናግራ የእብዱን ነቢይ እብደት አበረደች ይላል። ወገኖቼ ቃል የሌላት አህያ በሰው ቃል ተናግራ፣ የሰው የሚባል ቃል አለ። ሰዎች የሚናገሩት ቃል እኮ አለ። በቃ ምንም ሰዎች የሚናገሩትን ለማዳመጥ ምንም በቃ ዙሪያችን ሁሉ ንግግር እኮ ነው። እዚህ ግን ያለው ንግግር ይለያል። እግዚአብሔር ነብዩን ያስጠነቅቀዋል። በዚህ ቃል ትናገራቸዋለህ ነው የሚለው። ቃሉን እግዚአብሔር አዘጋጅቷል። Even ወገኖች የተዘጋጀ ቃል መናገር አይቻልም አይሻልም? በራሳችን ቃል ስንናገር ከምንኖር የተዘጋጀ ቃል፣ cook የተደረገ ቃል ተቀብሎ መናገር፣ በዛ ቃል መውጣትና መግባት አይሻልም? ይሄንን ነብይ እግዚአብሔር ያስጠነቅቀዋል። በዚህ ቃል ትናገራቸዋለህ። ያንን ቃል ለኤርምያስ ቃሌን በአፍህ ውስጥ እሳት አድርጌያለሁ። ቃሉን ሰጥቶታል ብቻ አይደለም፣ የሰጠውንም ቃል እሳት አድርጓል። ትበላቸዋለች ይላል። በዚህ ከተናገርክ ትበላቸዋለች ይላል። ኤርምያስ ይህንን ትቶ የራሱን ቢናገር እሳትም የለም ቃልም የለም፣ ጩኸት ነው የሚሆነው። በእኛ ዘመን እኮ ጩኸት በጣም በርክቷል። በቃ በየአውደ ምሕረቱ ጩኸት ነው፣ በየመድረኩ ጩኸት ነው፣ በየሚዲያው ጩኸት ነው። በእግዚአብሔር ቃል የሚናገር ሰው ፈልጋችሁ እኮ አታገኙም። በጣም ከባድ ዘመን ላይ ነው የደረስነው። ግን እግዚአብሔር የንግግርን ስርዓት ያስተምራል። በዚህ ቃል ትናገራቸዋለህ ይላል፣ ያስጠነቅቀዋል ነብዩን። በዚህ ቃል ትናገራቸዋለህ። ወገኖቼ እግዚአብሔር የሆነ የምትናገሩበትን ቃል መስጠት የሚፈልግ አምላክ ነው። አሁን ለምሳሌ ማጋ ነው የምትሄዱት? ስራ አላችሁ ወይ? ስብሰባ አላችሁ ወይ? ምንድነው ቀጣዩ ፕሮግራማችሁ? እዛ ስፍራ የማንን ቃል ነው የምትናገሩት? እንዴት ነው የምትናገሩት? አስባችሁ ታውቃላችሁ? እስኪ ዛሬ ከቤት ወጥታችሁ በማን ቃል ነው የምትናገሩት? ከምታገኟቸው ሰዎች ጋር ስለምንድን ነው የምታወሩት? ያ የምታወሩትስ ቃል የማን ቃል ነው? አገልግሎት አለባችሁ፣ ሄዳችሁ በማን ቃል ነው የምትናገሩት? እንዴት ነው የምትናገሩት? ማ የሰጣችሁን ቃል ነው የምትናገሩት? ወደ ቢሮ ትወጣላችሁ፣ እንዴት ነው ከቢሮ ሰዎች ጋር የምታወሩት? በማን ቃል ነው የምታወሩት? አገር ነው የምትመሩት? በማን ቃል ነው የምትመሩት የምትናገሩት? የማንን ቃል ነው ወደ ህዝቡ የምታደርሱት? ቢሮ ነው የምትመሩት? ተቋም ነው የምትመሩት? ኃላፊነታችሁ የት ነው? በማን ቃል ነው የምትናገሩት? ማ የሰጣችሁን ቃል ነው ወደምትመሩት ህዝብ የምታስገቡት? ወገኖቼ ልብ እንድትሉ እፈልጋለሁ። ኤርምያስን እግዚአብሔር በዚህ ቃል ትናገራችኋለህ ይላል። በዚህ ቃል፣ ሌላ ቃል አይጨመርም። በዚህ ቃል ትናገራቸዋለህ፣ ቃሌን በአፍህ ውስጥ እሳት አድርጌያለሁ፣ ትበላቸዋለች። አሁን ነብዩ እንግዲህ ምርጫው የሱ ነው። ወይ የራሱን ቃል መናገር ነው፣ ወይ እግዚአብሔር የሰጠውን መናገር ነው። የራሱን ቃል ከተናገረ የሚናገራቸው ሰዎች በሱ ቃል ልክ ነው የሚሆኑት። የእግዚአብሔርን ከሆነ ግን የእግዚአብሔር እሳት ነው። በእግዚአብሔር ቃል ከተናገረ ግን ቃሌን በአፉ ውስጥ እሳት አድርጌያለሁ፣ ህዝቡ እንጨት ትበላቸዋለች ይላል። በማን ቃል ነው የምትናገሩት? አስቀድሞ ነብዩን ይነግረዋል። በዚህ ቃል ትናገራቸዋለህና እነሆ በአፉ ውስጥ ቃሌን እሳት ይህንንም ህዝብ እንጨት አደርጋለሁ፣ ትበላቸዋለች። በማን ቃል ስትናገሩ ኖራችሁ? የማንን ቃል ነው ስትጠቀሙ የኖራችሁት? እስከዚህ ቀን ስትመጡ ብዙ የተጠቀማችሁት የማንን ቃል ነው? በማን ቃል ነው የወጣችሁት? በማን ቃል ነው የገባችሁት? እንዲህ የማንን ቃል ነው ስንጠቀም የነበረው? ማን ነበር ቃል የሚያቀብለን? እግዚአብሔር ከተናገረን ለምን ይሄ ተፈጠረ? እግዚአብሔር ብሎን ከነበረ ይሄ ውድቀት ከየት መጣ? እግዚአብሔር ተናግሮ ከነበረ ለምን fail አረግን? ለምን ወደቅን? ለምን አልተሳካልንም? እግዚአብሔር ተናግሮን ከሆነ ለምን ወደቅን? ለምን ወገኖቼ፣ ለምን ይሄ ደረሰብን?
አሁን የደረሰብን ነገር ለምን ደረሰ? ምን ተናግረን ነው? በማን ቃል ተናግረን ነው? ሰዎች ምን ተናግረው ነው? በማን ቃል ተናግረውን ነው? ነቢዩን ግን እግዚአብሔር ያስጠነቅቀዋል። በዚህ ቃል ትናገራቸዋለህ። እግዚአብሔር ቃል የሚሰጥ አምላክ ነው። እግዚአብሔር ቃል የሚወስን አምላክ ነው። እግዚአብሔር በዚህ ቃል ትናገራቸዋለህ። በቃ እግዚአብሔር ለዚህ ሰው እንዴት እንደሚናገር ምን እንደሚናገር ቃል አስቀምጦለታል። ሌላ ቃል መናገር አይቻልም። ያንን መተላለፍ አይቻልም። ከዚያ ካለፈ ኤርምያስ የራሱን ቃል ነው የሚናገረው። በመጽሐፍ ብዙ ጊዜ የሚገርመኝ አንድ ቃል አለ። መልአኩ ገብርኤል ወደ ኤልሳቤት መጥቶ የኤልሳቤትን ባል ዘካርያስን ያናግረዋል። ልጅ ትወልዳለህ ይለዋል። ባርጅናው ዘመን ነው መጥቶ ትንቢት የሚነግረው። ልጅ ትወልዳለህ፣ ባለቤት ኤልሳቤት ትወልዳለች፣ ትጸንሳለች፣ ወንድ ልጅ ትወልዳለች። ከዛ በቃ ዘካርያስ ማመን ከበደው። መልአኩ የሚነግረው ነገር በቃ እኔም አርጅቻለሁ፣ ባለቤቴም አርጅታለች፣ የመውለጃዋ ጊዜ አልፏል። ያናግረዋል። በቃ የምናገረውን ቃሌን ስላልሰማህ ዱዳ ትሆናለህ ብሎት ሄደ። በቃ መልአኩ ይህን ተናግሮ ሄደ። ዱዳ ትሆናለህ። መልአኩ አሁን የተናገረው ቃል የራሱ ቃል ነው ወይስ የእግዚአብሔር ቃል ነው? በለው ብሎታል እግዚአብሔር። አላምን ካለ ዱዳ ትሆናለህ በለው ብሏል። አንዳንድ ጊዜ ከማሰምተን ነው የምንናገረው። የማንን ቃል ነው የምናስተጋባው? ማን ነው በእኛ ውስጥ የሚናገረው? ማን ነው ውስጣችን ቃል ያስቀመጠው? ማን ነው ቃል አስቀምጦ ስንናገረው እንደ እግዚአብሔር ቃል ያልሆነ? እንናገራለን፣ እንለያያለን። እንናገራለን፣ አመፅ ይሆናል። እንናገራለን፣ ውድቀት ይሆናል። እንናገራለን፣ ሐዘን ይሆናል። እንናገራለን፣ መሸማቀቅ፣ መለያየት ይሆናል። ከባድ ነው life ወገኖች፣ በጣም ከባድ ነው። ግን ኤርምያስን እንደዚህ ያለው እግዚአብሔር እንዲህ ይላል፣ በዚህ ቃል ትናገራችኋለህ። እግዚአብሔር ቃል ይሰጠዋል። በዚህ ቃል ትናገራችኋለህ። እነሆ በአፍህ ውስጥ ቃሌን እሳት ይህንንም ሕዝብ እንጨት አደርጋለሁ ትበላቸውም አለች። እግዚአብሔር በዚህ ቃል ትናገራለህ ይላል። እግዚአብሔር በቃ እንደ ቃሉ እንድንናገር ነው የሚፈልገው። የሰጠንን ቃል እንድንናገር፣ የሰጠንን አቅጣጫ እንድንናገር፣ እሱ የሚነግረንን እንድንናገር የሚፈልግ አምላክ ነው። በአጭር ቃል እግዚአብሔር የምንናገረውን የሚሰጥ፣ የምንናገረውን የሚያስተምር አምላክ ነው። ነቢዩን ያስተምረዋል። በዚህ ቃል ትናገራቸዋለህ። ይህ የሚገርም ትምህርት ነው። በራስ ቃል አይደለም። ነቢይ ሆነ በራስ ቃል አይደለም። አገልጋይ ሆነ በራስ ቃል አይደለም የምትናገረው። መሪ ሆነ በራስ ቃል አይደለም የምትናገረው። የመሪዎች ሁሉ መሪ ከላይ አለ። እሱ ነው ቃል የሚሰጥ፣ እሱ ነው ምሪት የሚሰጥ፣ እሱ ነው የምንናገረውን ቃል የሚሰጥ። አድማጭ ብቻ የሚፈልግ አምላክ ነው እግዚአብሔር። ይሄ ትልቅ ነቢይ ነው ኤርምያስ። በብሉይ ኪዳን ከነበሩ ነቢያት የክርስቶስን የመምጣት፣ የክርስቶስን እንቅስቃሴ፣ የብሉዩ ስርዓት ማብቃት፣ አዲስ ኪዳን መምጣቱን ካበሰሩ ነቢያት አንዱ ኤርምያስ ነው። ይህን የሚያክል ነቢይ፣ እግዚአብሔር የቀባውና ያስነሳውን ነቢይ ምን ይለዋል? በዚህ ቃል ትናገራችኋለህ። በሌላ ቃል አይደለም፣ በራስ እውቀት አይደለም፣ በራስ ቃል አይደለም። በዚህ ቃል ትናገራቸዋለህ። በዚህ ቃል ከተነገርካቸው ቃሌን በአፍ ውስጥ እሳት አደርጋለሁ ይላል። ቃሌን በአፍ ውስጥ እሳት። ታውቃላችሁ፣ እንደ እግዚአብሔር ቃል የሚናገር ሰው ከአንደበቱ እሳት ነው የሚወጣው። የእሱ ቃል የቃል መጨረሻ ነው። ምክንያቱም እግዚአብሔር በሰጠው ቃል ስለሚናገር። ወገኖቼ፣ ሰው ማለት ነው የእምነት ሰባኪ ሆኖ፣ የሃይማኖት ቤት ሰባኪ ሆኖ በማን ቃል ነው የሚናገረው? ለምን ህዝባችን አልተቀየረም? ለምን እኛ አልተቀየርንም? ለምንድን ነው ወደ ተሻለ ነገር ያልመጣ ነው? ለምንድን ነው አገራችን ውስጥ የሁሉ ነገር የተፈጠረው? በዘራነው ቃል ነዋ። የራሳችንን ቃል ዘራን፣ ውጤቱ የራሳችን ሆነ። የእግዚአብሔር ቃል እሱ እንደ ኤርምያስ የነገረንን እሱ ነው ያለኝ ብለን እሱ የሚነግረንን ቃል እየተናገረን ብንኖር ይሄ ሁሉ ችግር ባልደረሰብን ነበር። ይሄ ሁሉ ውድቀት ባልመጣ ነበር። ነገር ግን ዛሬ ሁሉ የራሱን ቃል ነው የሚናገረው። የራሳችን ቃል ደግሞ የራስ ነው፣ የሰው ቃል ነው።
የሰው ቃል ማለት ነው። የሰው ቃል ደግሞ አህያ የተናገረችው አህያ ልትናገረው የምትችል፣ ልክ ሁለተኛ ጴጥሮስ ምዕራፍ 2 ላይ ጴጥሮስ እንደተናገረው ቃል የሌላት አህያ በሰው ቃል ተናግራ ይላል። በሰው ቃል፣ የሰው ቃል የሚባል አለ። የሰው ቃል ይቅር ወገኖች፣ የእግዚአብሔር ቃል ይሻለናል። እሱ የሚናገረውን መናገር ይሻለናል። እሱ የሰጠንን መናገር ይሻለናል። እሱ እንደሰጠን ቃል መጫወት ይሻለናል። እሱ እንደነገረን ቃል ከሰዎች ጋር መወያየት ይሻለናል። ኤርምያስን ምን አለው? በዚህ ቃል ትናገራቸዋለህ፣ አትጨምርም፣ አትቀንስም። በዚህ ቃል ትናገራቸዋለህ። እነሆ በአፍህ ውስጥ ቃሌን እሳት፣ ይህንንም ሕዝብ እንጨት አደርጋለሁ፣ ትበላቸዋማለች ይላል ወገኖቼ። ስለዚህ እግዚአብሔር በዚህ ቃል ተናገር ነው የሚለው። ዛሬም ይህን የምትሰሙኝ ሰዎች እግዚአብሔር ካዳመጣችሁት በዚህ ቃል ተናገሪ ነው የሚልሽ። በዚህ ቃል ተናገር ነው የሚልህ እግዚአብሔር። ቃሉን የሚሰጥ አምላክ ነው። ቃሉን ላከ ነው የሚለው። ቃል የሚልክ አምላክ ነው። ንግግር የሚያሰለጥን አምላክ ነው። ወገኖቼ በራሳችሁ ቃል እየተናገራችሁ ዘመናችሁን አትጨርሱ። በራሳችሁ ቃል እየተናገራችሁ፣ በራሳችሁ ቃል ውስጥ ኖራችሁ፣ በራሳችሁ ቃል ውስጥ ወድቃችሁ ዘመናችሁን አትጨርሱ። ዳዊት እኔ ግን ወደ እግዚአብሔር መቅረብ ይሻለኛል ይላል። የውዴ ቃል ተራሮችን ዘሎ ይመጣል ይላል። ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው ይላል መጽሐፍ። ወገኖቼ እግዚአብሔር በዚህ ቃል ተናገሩ እያለን ነው። እያሰለጠነን ነው። እያስተማረን ነው ንግግር። ወገኖቼ ዛሬ ይህን ፕሮግራም የምትካፈሉ ሰዎች እባርካችኋለሁ። በጌታ በኢየሱስ ስም እግዚአብሔር የምትናገሩበትን ቃል ይስጣችሁ። የዕለቱን ቃል ይስጣችሁ። 24 ሰዓት እግዚአብሔር የሚናገረውን ቃል መስማት ይሁንላችሁ። መውጣት መግባታችሁ እንደ እግዚአብሔር ቃል ይሁንላችሁ። ስራችሁ፣ አገልግሎታችሁ በእግዚአብሔር ቃል የተቃኘ ይሁንላችሁ። እንደ እግዚአብሔር ስትናገሩ ራሳችሁን አግኙት። በጌታ በኢየሱስ ስም ቃላችሁ የጸጋ ቃል ይሁን። የሰማይ አምላክ እግዚአብሔር መከናወንን ይስጣችሁ። የምትናገሩት ነገር ሁሉ እንደ እግዚአብሔር ቃል ይሁን። በጌታ በኢየሱስ ክርስቶስ ስም የሰማይ አምላክ እግዚአብሔር እንዴት እንደምትናገሩ ይጠቁማችሁ፣ ያንቃችሁ፣ ጆሮአችሁን ይክፈት። በጌታ በኢየሱስ ክርስቶስ ስም እሱ እንደሚናገር መናገር ይሁንላችሁ። ንግግራችሁ የጸጋ ቃል ይሁን። በናዝሬቱ በጌታ በኢየሱስ ስም ቃላችሁ መሬት አይውደቅ። በዚህ ቃል ትናገራችኋለህ እንዳለው ኤርምያስን ይህን ፕሮግራም ለምትካፈሉ በዚህ ቃል ተናገሪ ይበልሽ፣ በዚህ ቃል ተናገሪ ይበልህ። ከዚህ በኋላ ንግግራችሁ እግዚአብሔር እየሰጣችሁ ተናገሩ። እግዚአብሔር ሹክ ይበላችሁ፣ ቅድመ መረጃ ይስጣችሁ፣ ምንም ነገር አይሰወርባችሁ። በናዝሬቱ በጌታ በኢየሱስ ስም ቃሌን በአፍህ ውስጥ እሳት አደርጋለሁ ያለ እግዚአብሔር በአንደበታችሁ ውስጥ የራሱን ቃል እግዚአብሔር ያስቀምጥ። እሳት የሆነውን ቃል በውስጣችሁ ያስቀምጥ። የቅንነትን ቃል ይስጣችሁ። ወገኖቼ ፍሬያማ ሁኑ፣ መከናወን ይሁንላችሁ። ዛሬ የሰማችሁት ቃል በኢየሱስ ስም በእምነት ከእናንተ ጋር ይዋሃድ፣ ይጥቀማችሁ። በጌታ በኢየሱስ ስም ብዬ ቃሉ ከሚነገርበት ከዚህ የቴሌቪዥን ጣቢያ ባረኳችሁ። በጌታ በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች የዛሬውን ፕሮግራም እዚህ ላይ ያጠናቀናል። ቀጣዩን ክፍል በሚቀጥለው ጊዜ እንደገና ይዤ እንገናኛለን። እስከዛው መልካም ጊዜ።